ሰላም ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? ታህሳስ 20 2013 ዓ.ም የአንድ አፍታ ዕለታዊ ልዩ መረጃ እንደሚከተለው ተዘጋጅቷል። ኢትዮጵያ ሱዳን የድንበር ላይ ትንኮሳና ወረራዋን ማታቆም ከሆነ የአጸፋ እርምጃ እንደምትወስድ አስጠንቅቃለች። በሌላ በኩል የሱዳን መከላከያ ኃይል አዛዦች አሁንም ከፍተኛ የሆነ ግዛት ከኢትዮጵያ በጉልበት መውሰዳቸውን ለዓለም አቀፍ መገናኛ ብዙሃን እየተናገሩ ይገኛል። ኢትዮጵያ ሱዳን ያስጠነቀቀችው ትላንት የሱዳን ወታደሮች ከ1 ቢሊዮን ብር በላይ የሚገመት ንብረት መዝረፋቸው ከተነገረ ማግስት ነው። ይህን ጉዳይ ነው እንደሚከተለው የምንመለከተው፣ እንድታደምጡን በአክብሮት ጋብዘናል። የመረጃ ምንጫችን ኢትዮ ኤፍኤም እንደዘገበው ከሆነ ሱዳን የድንበር ላይ ትንኮሳዋን የማታቆም ከሆነ ኢትዮጵያ የአጸፋ እርምጃ የምትወስድ መሆኑን በይፋ ገልጻለች። የኢትዮጵያ ማስጠንቀቂያ የተሰማው የሱዳን ወታደሮች ከ1 ቢሊዮን ብር በላይ ንብረት ከኢትዮጵያ ገበሬዎችና በእርሻ ላይ ከተሰማሩ ኢንቨስተሮች መዝረፋቸው ከተነገረ አንድ ቀን ማግስት ነው። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዳስታወቀው ሱዳን በድንበር አካባቢ እያደረሰች ያለውን ህገወጥ ድርጊት የማታቆም ከሆነ ኢትዮጵያ ሉዓላዊነቷን ለመጠበቅ ስትል የአጸፋ እርምጃዋን ትወስዳለች ብሏል። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ እንደተናገሩት ከሆነ የሱዳን ኃይል የኢትዮጵያን ድንበር ጥሶ በመግባት በርካታ ህገወጥ ድርጊቶችን ፈጽሟል ብለዋል። ኢትዮ ኤፍኤም እንደዘገበው ይህም የኢትዮጵያ መከላከያ ሰራዊት በትግራይ ክልል እያደረገ ያለውን የህግ ማስከበር ተልዕኮ እንደ ክፍተት ተጠቅመው ወይንም በድንበር ላይ ተሰማርቶ የነበረው የኢትዮጵያ መከላከያ ሰራዊት በህወሓት ላይ የተወሰደውን ህግ የማስከበር ዘመቻ ለመቀላቀል ስፍራውን ለቆ መውጣቱን ተከትሎ ኢትዮጵያና ሱዳንን ወደ ግጭት እንዲያመሩ ከሚፈልጉ ኃይሎች የመነጨ ነው ብለዋል አምባሳደር ዲና ሙፍቲ። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደ ሱዳን ባመሩበት የዛሬ ሳምንት ጉዟቸው ከጥቅምት 30 ጀምሮ የሱዳን ወታደሮች ወደ ኢትዮጵያ ድንበር ጥሰው በመግባት ከፍተኛ የሆነ የንብረት ውድመት፣ የንጹሐን ግድያና ሌሎችንም ወንጀሎች ፈጽመዋልና ካሳ ሊከፍሉ ይገባል ሲሉ ማስታወቃቸው አይዘነጋም። አምባሳደር ዲና ሙፍቲ አክለው እንደሚናገሩትም ኢትዮጵያ ሉዓላዊነቷን ለማስጠበቅ ዝግጁ መሆኗን ያረጋገጡ ሲሆን ችግሩን በሰላማዊ መንገድ እንፈታለን ስንል ፍርሃት ከመሰላቸው ተሳስተዋል። ማንኛውንም ጥቃት ለመመከት የጸጥታ ኃይላችን 24 ሰዓታት በሙሉ በተጠንቀቅ ላይ ይገኛለን ብለዋል። ቃል አቀባዩ የኢትዮጵያን ውድቀት የሚመኙ ሀገራት መኖራቸውን የተናገሩ ሲሆን ኢትዮጵያ በነጻነቷ ከመጡባት ማንንም እንደማትምር ከታሪካችን መረዳት ይኖርባቸዋል ማለታቸውን የኢትዮ ኤፍኤም ዘገባ ያሳያል። የሱዳን ሕዝብና መንግስት ከሚጎትታቸው ኃይል ራሳቸውን እንዲቆጥቡም አምባሳደር ዲና ሙፍቲ ጨምሮ አሳስበዋል። ሱዳንና ኢትዮጵያ ለአፍሪካ ሀገራት ምሳሌ የሚሆን በበርካታ ዘርፎች ላይ የተመሰረተ ታሪካዊ፣ ኢኮኖሚያዊና ባህላዊ እንደዚሁም ዲፕሎማሲያዊ ትስስር ያላቸው ሀገራት እንደሆኑ በተደጋጋሚ በመሪዎች ዘንድም ሲነገር ይደመጣል። ከዚህ ባለፈ ምሁራን የኢትዮጵያና የሱዳን የአቢሲኒያና የኑቢያን ታሪካዊ ግንኙነት በማንሳትም ሱዳንና ኢትዮጵያ ወንድም ህዝቦች እንደሆኑ በተደጋጋሚ ይነገራል። ይሁን እንጂ ከቅርብ ጊዜያት ወዲህ ሱዳን በኢትዮጵያ ህዳሴ ግድብ ላይ ያላትን አቋም በማይጨበጥ መልኩ እየለዋወጠች እንደምትገኝ ይታወቃል። አሁን ደግሞ የሀገሪቱ ጦር የኢትዮጵያን ድንበር በመጣስ በርካታ የመረጃ ምንጮች እየጠቆሙ እንደሚገኘው ወደ 40 ኪሎ ሜትር አካባቢ ወደ ኢትዮጵያ ድንበር ጥሶ በመግባት በምዕራብ ጎንደርና በሰሜን ምዕራብ ጎንደር አካባቢ በርካታ ጥፋቶችን እያደረሰ እንደሚገኝ የምዕራብ ጎንደር አስተዳደር ዞን ማስታወቁ ይታወቃል። የሱዳን ጦር እያደረገ ያለው ድርጊት ሙሉ በሙሉ የሱዳን መንግስት አቋም ባይሆንም የሱዳንን ህዝብ ለዘመናት ሲገዙት የነበሩ ሀገራት ዛሬም ያንን ለመድገም በመፈለጋቸው መሆኑን አምባሳደር ዲና ሙፍቲ ይናገራሉ። ሱዳን በዚህ ሰዓት እየተገዛች የምትገኘው በሲቪልና በወታደሩ የጋራ ጥምረት በተመሰረተው የሉዓላዊ ሽግግር ምክር ቤት አማካኝነት ነው። በዚህ የሉዓላዊ ሽግግር ምክር ቤት ውስጥ ደግሞ የፖለቲካና የወታደራዊ ክንፉ የበላይነት ለመያዝ ሽኩቻ ላይ ስለመሆናቸው ይነገራል። በዋናነት ግብጽና ሌሎች ከኢትዮጵያ ጋር ታሪካዊ ጥላቻ ያለባቸው የውስጥና የውጭ ኃይሎች የሱዳንን መከላከያ አዛዦች በመጠቀም በኢትዮጵያ ድንበር በኩል በጉልበት ጥሰው በመግባት ከፍተኛ የሆነ ለም የእርሻ መሬቶችን ዘርፎ በመያዝና የኢትዮጵያ ገበሬዎችንና ኢንቨስተሮችን ንብረት በማውደምም በሱዳን ፖለቲካዊ ተቀባይነት ለማግኘትም እየተንቀሳቀሱ ይገኛል ነው የሚባለው። በአንጻሩ ደግሞ የሱዳን ሲቪል ኃይል ከኢትዮጵያ ጋር በዲፕሎማሲያዊ ግንኙነት እንደዚሁም በጠረጴዛ ውይይት ለመነጋገር ከፍተኛ ጥረት ሲያደርግ እንደነበር ይታወቃል። ለዚህም ነው ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደ ሱዳን ሲያመሩ የሱዳንን ሲቪል ኃይል ወክለው የሱዳን የሽግግር ምክር ቤቱ ጠቅላይ ሚኒስትር የሆኑት አብደላ ሐምዶክ ተቀብለው ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በድንበር ጉዳዮች ላይ ውይይት ያደረጉት። በአንጻሩ ግን የሱዳን ወታደራዊ አዛዦች ከኢትዮጵያ ከፍተኛ የሆነ የእርሻ መሬት ዘርፈናል እያሉ ለባህር ማዶ መገናኛ ብዙሃን መግለጫ እየሰጡ ይገኛል። ለአብነት ያክል የቱርኩ አናዶሉ የዜና ኤጀንሲ ዛሬ እንደዘገበው ከሆነ የሱዳን ወታደራዊ ኃይል በኢትዮጵያ ድንበር አካባቢ ሰፊ የሆነ የእርሻ መሬት መልሶ መውሰዱን ዘግቧል። ከ20 ዓመታት በኋላ ሉዓላዊ ግዛታችንን አስከብረን ከፍተኛ የሆነ የእርሻ መሬት መልሰናል ይላል የሱዳን ወታደራዊ አዛዦች የሰጡት መግለጫ። ብረት ለበስና ዘመናዊ የጦር መኪኖች ወደ ኢትዮጵያ ድንበር ከሱዳን በኩል ተሰማርተዋል። በአናዶሉ የዜና ኤጀንሲ ዘገባ ላይ እንደሚታየውም ከሆነ አልፋሽቃ ወደሚባለውና በለምነቱ ወደሚታወቀው የእርሻ መሬት ከፍተኛ የሆነ የሱዳን ጦር አሁንም እየተሰማራ ይገኛል። ሌተናል ጀነራል ካሊድ አብዲን አልሻሚ የተባሉ የሱዳን ወታደራዊ ኃይል ከፍተኛ አዛዥ ለአናዶሉ ኤጀንሲ እንደተናገሩት ከሆነ በሱዳን ምስራቃዊ ግዛት ገዳሪፍ፣ በኢትዮጵያ ምዕራባዊ ግዛት አልፋሽቃ አካባቢ ከ20 ዓመታት በፊት ተወስዶብን የነበረን ሰፊ የእርሻ መሬት መልሰን ወስደናል። ይሄ ደግሞ ለዘመናት የሱዳን ግዛት እንደነበረ የሚታወቅ ቢሆንም ኢትዮጵያ በጉልበት ወስዳብን የነበረው የእርሻ መሬት ነው ይላሉ ሌተናል ጀነራሉ ለአናዶሉ እንደተናገሩት። ይህ የአልፋሽቃ የእርሻ መሬት ከዓመታት በፊት የሱዳን ገበሬዎች በነጻነት ሲያርሱትና ሲያመርቱበት የነበረ ስፍራ ቢሆንም በኢትዮጵያ ወታደራዊ ተዋጊዎች ከቦታው እንዲባረሩና መሬታችን እንዲቀማ ተደርጎ ነበር ይላሉ የሱዳን ወታደራዊ አዛዦች። ሱዳኖቹ መሬታችን ተቀምቷል የሚሉት ጋንግ ብለው በሚጠሩት የወታደራዊ የሽፍታ ቡድን ነው። ላለፉት 20 ዓመታት ተወስዶብን ከነበረው መሬት ከ60 እስከ 70% የሚሆነውን መልሰን ወስደናል። ሙሉ በሙሉ የተነጠቅነውን መሬት ለመውሰድ ደግሞ ከፍተኛ የሆነ የመከላከያ ኃይላችን ወደ ስፍራው እያሰማራን እንገኛለን ይላሉ የሱዳን ወታደራዊ አዛዦች። እኛ የወሰድነው ከኢትዮጵያ ጋር በተስማማነው መሰረት በዓለም አቀፉ የድንበር ማካለያ መለኪያ መሰረት የኛ የሆነውን ንብረታችንን የወሰድነው። ከዚህ ድንበር አልፈን እንደማንሄድ ኢትዮጵያውያን በሚገባ ያውቁታል። ከዚህ ውጭ ግን በሉዓላዊ ግዛታችን ላይ ድርድር አናውቅም ይላሉ ሌተናል ጀነራል ካሊድ አብዲን አልሻሚ የተባሉት የሱዳን ከፍተኛ ወታደራዊ አዛዥ። ነገር ግን ኢትዮጵያ የሱዳን ወታደሮች ወደ ሉዓላዊ የኢትዮጵያ ግዛት መግባታቸውን ተከትሎ ከፍተኛ የሆነ የንብረት ውድመት፣ የንጹሃን ግድያና ሌሎችንም ጥፋቶች አድርሰው ተመልሰዋል። ከዚህ ባለፈ አሁንም በኢትዮጵያ ግዛት ባሉ ከተሞችና የእርሻ መሬቶች ላይ ሱዳን ወታደሮችን አስፍራ ትገኛለች። ይህንን ወታደራዊ ትንኮሳ በፍጥነት ካላቆመች ኢትዮጵያ አጸፋዊ እርምጃዋን በሚገባ ትወስዳለች። ለዚህ ደግሞ ኢትዮጵያ በሉዓላዊነቷ ከመጡባት ለየትኛውም ኃይል የማትደራደር መሆኗን ሱዳኖቹ ከታሪካችን መማር ይገባቸዋል ብለዋል የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ። ትላንት የምዕራብ ጎንደር ዞን አስተዳደር እንደገለጸው ከሆነ የሱዳን ወታደሮች ወደ ኢትዮጵያ ግዛት ገብተው ባጠፉት ጥፋት ምክንያት ከ1 ቢሊዮን ብር በላይ የሚገመት ንብረት ዘርፈው ሄደዋል ብለዋል። በተፈጠረው ግጭት 4 ሰዎች ላይ ጉዳት ሲደርስ ሁለቱ ሞተዋል። ከ1700 በላይ ሰዎች ደግሞ ከድንበር አካባቢ መፈናቀላቸውንም ጨምሮ ተናግረዋል። ከዚህ ባለፈ እስከ 200 የሚጠጉ አርሶ አደሮች ለዘመናት ያፈሩት ከፍተኛ ግምት ያለው ንብረት በሱዳን ወታደሮች ወድሞባቸዋል ብለዋል። የሱዳን ማስታወቂያ ሚኒስትር የሀገራቸው ወታደሮች በሁለቱ ሀገራት አዋሳኝ ድንበር አካባቢ በኢትዮጵያን አርሶ አደሮች ተይዞ የቆየ ካሉት መሬት ውስጥ አብዛኛውን ተቆጣጥረናል በሚል አምነዋል። በዚህም በአሁኑ ሰዓት ከ60 እስከ 70% የሚሆነውን የሱዳን መሬት መልሰን ይዘናል በማለትም ለሮይተርስ ተናግረው ነበር። ኢትዮጵያ የግዛት ይገባኛል ጥያቄ በማንሳት በድንበር በኩል ወታደራዊ ትንኮሳ እያደረገ የሚገኘውን የሱዳን መከላከያ ኃይል ለመመከትና በጉልበት ከተቆጣጠረው የእርሻ መሬት ለማስወጣት ከፍተኛ የሆነ የወታደራዊ ስምሪት ወደ ቦታው ማድረጓንም የባህር ማዶ መገናኛ ብዙሃን እየዘገቡ ይገኛል። ለዚህም ነው የሱዳን ማስታወቂያ ሚኒስትር ለሮይተርስ በሰጡት መግለጫ የሱዳን የደህንነት ሪፖርት እንዳረጋገጠው የሱዳን መከላከያ ሰራዊት የገጠማቸው ኃይሎች ከአደረጃጀት፣ ከስልጠናና ከትጥቅ አንጻር መደበኛ ኃይል ወይንም የመከላከያ ሰራዊት ኃይል እንጂ ሚሊሻ አይደለም በማለት ግጭቱ ከየትኛው ኃይል ጋር እንደሆነ በግልጽ አምነዋል። እንደ አልጀዚራ ዘገባ ከሆነ የኢትዮጵያ መከላከያ ሰራዊት ከፍተኛ ውድመት ያስከተሉትን የሱዳንን ወታደሮች ከስፍራው ለማስወጣት በሚል ከእኩለ ሌሊት እስከ ማለዳ ድረስ የዘለቀ የጥቂት ሰዓታት ኦፕሬሽን በማድረግ በአየርና በምድር የተቀናጀ ጥቃት እያደረሰ ይገኛል ብሎ ዘግቦም ነበር። የተወደዳችሁ የአንድ አፍታ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።